Israeli attack on a school in Gaza.
With breaking news, an Israeli attack on Deir al-Balah in central Gaza.
Army spokesman told residents in
The Palestinians were brought to
ይህ ዘመን ፈለስጢን ከባዱን ዓለም የገባችበት አስቸጋሪ ሁኔታ ተጋፍጣ ለማደግ ስትታገል፣ በሌላ በኩል ደግሞ እንግሊዝ ለጽዮናውያን እንቅስቃሴ ቃል ነበራትና ሁሉም ነገር በነበረበት የማይቆይ እንደነበር አመላካች ክስተቶች ብቅ ብቅ ይሉ ጀመር። ይህም ለፈለስጢን የእድገት ጉዞ ተግዳሮት ብቻ ሳይሆን ለሕልውናዋም አስጊ እንደሆነ ምልክቶች ታዩ። ፈለስጢን የቁልቁለት ጉዞዋን ሀ ብላ የምትጀምርበት ጊዜ መምጣቱን በግልጽ ያስተዋለ አልነበረም። የአሁኗ ፍልስጤም ከ100 ዓመት በፊት ከነበረችው ፈለስጢን ጋር ስትነጻጸር ፈጽሞ ለግምት የምታስቸግር ስፍራ ሆናለች። በሞግዚቷ እንግሊዝ እንደ ባዶ ስፍራ የተወሰደችው ሀገር በኢየሩሳሌም እንኳ የንግድ ማዕከላት የተቋቋመባት፣ የትራንስፖርት ትስስር የተፈጠረባት፣ ዘመናዊ ተግባቦት ያቆጠቆጠባት ሀገር ነበረች። ዘመኑም ወደ 1908 ከነፈ። በወቅቱ ፈለስጢን እንደ ሲኒማ፣ ቦክስ ግጥሚያ የመሳሰሉ ህዝባዊ መዝናኛዎች ዓለም አቀፍ ግጥሚያዎች ይካሄዱባት የነበር ሲሆን፣ በዚህ ወቅት የአረብ ኦሎምፒክ event ማዘጋጀት ጀመረች። የቦክስ ግጥሚያ አሸናፊው በኢራቅ እና ዮርዳኖስ ስሙ የሚገንበትና እውቅናን የሚያገኝበት ሆኖ በርከት ያሉ ሰልጣኞችን በመያዝ ያሰለጥን ነበር። ከእነዚህ መካከል በወቅቱ እውቅናን የተቸረው አዲብ ዳሱቂ አንዱ ነበር። ዳሱቂ የያፋ ተወላጅ የሆነ ፈለስጢናዊ ነበር። ከ1948ቱ ናቅባ ተብሎ ከሚጠራው መቅሰፍት በፊት የምስራቅ የቦክስ ሻምፒዮንሺፕን በአሸናፊነቱ ይታወቃል። በሐምራ ሲኒማ መድረክ የሲሪያ፣ የሊባኖስና የግብፅ ተጋጣሚዎችን በመርታት እውቅናን በመላው አረብ ናኘ። ከንግድና ከባህል ንቁ ተሳትፎ ባሻገር በፈለስጢን ፖለቲካዊ የትግል ኃይላት ያቆጠቁጡ ጀመር። በኦቶማን ዘመን በፓርላማ በታችኛው ቤት መቀመጫ ነበራት። የእንግሊዝን የሞግዚት አስተዳደር ውሳኔ ተከትሎ የፍልስጤም ፖለቲካዊ እንቅስቃሴ ቅርጹን በመቀየር ብሔራዊ የትግል ኃይል በመሆን በኢየሩሳሌም ተመሰረተ። ይህም ለፈለስጢን ነጻነት በሚል ተጠራ። በ1919 የተመሰረተው የመጀመሪያው የአረብ ኮንግረስ የተቋቋመው በአካባቢ ሰዎች ሲሆን የሃይማኖት ሰዎችን ያቀፈ በክርስቲያኖችና ሙስሊሞች የተቋቋመ ነበር። ብዙ የንግድ ኃይላት ነባሩን የፈለስጢን ፖለቲካዊ እንቅስቃሴ ተቀላቀሉ። ታላላቅ ነጋዴዎችም የነጻነት ፓርቲውን በመቀላቀል ንቁ ተሳታፊ ሆኑ። የብሔራዊ መከላከያ ፓርቲ እና ሌሎች ፓርቲዎች እንዲሁም ለሁሰይኒ ቤተሰብ ቅርብ የሆኑት ይገኙበት ነበር። በ1931 ኢየሩሳሌም ያልተለመደ የሆነ የዓለም ሙስሊሞች ኮንግረስ ተካሄደባት። ይህን መሰል ክስተት በ20ኛው ክፍለ ዘመን ብዙም የማይታወቅ በመሆኑ የቅኝ ግዛት ተሳታፊ ዋነኛ ተዋናይ የሆኑትን ትኩረት አገኘ። ከ150 አባላት በላይ ያቀፈ ከ25 የአረብ አገራት በጉባኤው ላይ የተሳተፉበት ነበር። ጉባኤውም ለ10 ቀናት የዘለቀ ሲሆን የተለያዩ ውሳኔዎችን በማስተላለፍ ተበተነ። ይህም ሆኖ ኮንግረሱ የእንግሊዝ የሞግዚት አስተዳደር ኃይላትን በመፍራት ጠቃሚ ፖለቲካዊ ጉዳዮችን አላነሳም ከሚል ነቀፌታ አልተረፈም። ነገር ግን ኮንግረሱ የተለያዩ ፖለቲካዊ ጉዳዮችን የተነጋገረባቸው ሲሆን በቅኝ ግዛት ላይ ያለውን ተቃውሞም አሰምቷል የሚሉ አልጠፉም። በተጨማሪም ፈረንሳይ ሞሮኮ ላይ ያላትን ቅኝ ግዛት ሲያወግዝ፣ ጣሊያኖች በጀበል አክዳር እና ሊቢያ ላይ የሚፈጽሙትን ግፍ፣ በሲሪያና ሊባኖስ ፈረንሳይ ያላትን ቅኝ ግዛት በተጨማሪነት ሲያወግዝ የእንግሊዝ ቅኝ ግዛትንም ኮንኗል። በዋነኛ አጀንዳቸው በፈለስጢን ጉዳይ ላይ አጽንዖት በመስጠት የመረመረ ሲሆን በተለያዩ ምክንያቶች ሊሳካ ያልቻለውን የአቅሳ መስጂድ ዩኒቨርሲቲ ምስረታም ላይ ተወያይቷል። ከውይይት መሻገር እንዳልቻለ ግን ፈለስጢን አሁን ያለችበት ሁኔታ አመላካች ሆነ። ሆኖም ኮንግረሱ የትኛውንም ውሳኔ ቢያስተላልፍ የ19ኛው እና 20ኛው ክፍለ ዘመን ክስተቶች ጥላቸውን አጥልተው ከትልቅ ምስልነት ጋርደውታል። ለዚህም አንዱ የ19ኛው ክፍለ ዘመን ማምሻ የጽዮናውያን እንቅስቃሴ ከጫፍ የደረሰበትና ለአይሁዳውያን አገር ለመገንባት የመጨረሻ ምዕራፍ ላይ የደረሰ መሆኑ ነው። አይሁዳውያን በእንግሊዝ መንግስት ላይ የሚያደርጉትም ጫና ከፍ አለ። የእንግሊዝ መንግስት የሚደርስበትን ጫና ለማለዘብ የቤልፎር ድንጋጌ የሚባለውን በእንግሊዙ የውጭ ጉዳይ ሴክሬታሪ አርተር ቤልፎር የተፈረመ የይሁንታ ደብዳቤ በ1917 ህዳር ላይ ጽዮናውያኑ እጅ ገባ። በህዳር ለሮዝስቻይልድ የተጻፈው ደብዳቤም እንዲህ ይነበባል። ህዳር 2 1917። ለተከበሩት ሮዝስቻይልድ፣ ለግርማዊው መንግስታችን በመወከል ይህን በማሳወቄ ደስታ ይሰማኛል። ከዚህ የሚከተለው ድንጋጌ ለአይሁዶች የጽዮናውያን እንቅስቃሴ ካለን መልካም አመለካከት በመነሳት ለመንግስታችን ካቢኔ አቅርበን ያጸደቅነው ነው። ግርማዊ መንግስታችን የአይሁድን ሕዝብ በፍልስጤም ምድር ማረፊያ መገንባቱን በመልካም በመመልከታችን ይህ እቅድ ከግብ ይደርስ ዘንድ የተቻለንን ሁሉ እናደርጋለን። ይህም ሲሆን በግልጽ መግባባት ላይ እንደደረስንበት በፍልስጤም ምድር በሚገኙ አይሁድ ባልሆኑ ዜጎች በሲቪልም ሆነ ሃይማኖታዊ መብቶቻቸው ላይ የተዛባ ነገር እንዳይደርስ ነው። በተጨማሪም የትኛውም ሀገር ያሉ አይሁዳውያን መብቶቻቸውንና ፖለቲካ አቋማቸውን እንደፈለጉ ይተገብራሉ። ደብዳቤውም እንዲህ እያለ ይዘልቃል። በደብዳቤው ቤልፎር የእንግሊዝ መንግስት የአይሁዳውያን በፍልስጤም ምድር አገር የመገንባትን ጉዳይ እንደ ውለታ ያጸናላቸው ሲሆን ግባቸውን እንዲያሳኩም የተቻለውን እንደሚያደርግ ይገልጻል። የደብዳቤው ይዘትም በአውሮፓ ተበታትነው የሚገኙ አይሁዳውያን ስደተኞች ወደ ፍልስጤም እንዲጓዙ አበረታታ። የጽዮናውያኑ አገር የመቀራመት ንድፍና እንቅስቃሴ እስከ 1919 ወይም 1920 ያልተሳካበት አንዱ ምክንያት የፍልስጤማውያን ኢኮኖሚ የተገነባው በራሳቸው በአገሬው ሰዎች ማለትም በፍልስጤኖች መሆኑ ነበር። የጽዮናውያን የአገር ግንባታ እቅድ ለፍልስጤማውያን ዋነኛ ጠቃሚ በሆነው በያፋ ከተማና በዙሪያዋ ስለነበር፣ ይህ የጽዮናውያን እንቅስቃሴ ውድቀት ያጋጠመው ንድፍ ስለነበር እንቅስቃሴውን እንደ ስትራቴጂያዊ አደጋ የመቁጠሩ ነገር በአገሬው ዘንድ የተዳከመ ነበር። ለዚህ መዳከም አንዱ ምክንያት ከ1982 እስከ 1919 በያፋ እና ሰሜን ምስራቅ ያፋ የሚገኙት አይሁዶች ቁጥር 2000 መሆኑ ነበር። በአብዛኛው ለእነኚህ ሰፋሪዎች የአካባቢው ምግብ፣ መጠጥና የተለያዩ ነገራት ያልተመቻቸው በመሆኑ ወደ ሌላ አካባቢዎች መጓዝ ጀመሩ። ይህም መሆኑ የጽዮናውያን ፕሮጀክት ለ40 ዓመታት ያላጋጠመው ውድቀት ማሳያ ሆነ። ነገሮች መቀያየራቸው አልቀረም። የማሸነፉን በትር ለጨበጡት ፈረንሳይ፣ እንግሊዝ፣ ጣሊያንና ጃፓን ዋነኛ የቤት ስራቸው ለሚሆነው አሮጌውን ኦቶማን ኢምፓየር እንዴት መሰንጠቅ እንደሚችሉ ለማሰብ ጊዜ ግን አልወሰዱም። እንግሊዝም የፍልስጤምን የሞግዚትነት አደራ በጣሊያን ሰሜን ምዕራባዊ ግዛት ሳንሬሞ በሚያዝያ 1920 ተቀበለች። ይህም 1922 ሐምሌ ላይ በ League of Nation ተቀባይነት ቢያገኝም ነገር ግን በወቅቱ በሞግዚት አስተዳደር ጉዳይ ላይ ዋነኛ ነጥብ እንደምታከራክር ያዘ። የስብሰባው አካል ለነበሩት የጽዮናውያን አባላት በተለይም የእንግሊዝ መንግስት ፖለቲከኛ የሆነው ኸርበርት ሳሙኤል የቤልፎር ድንጋጌ በእንግሊዝ mandate ማለትም የሞግዚት አስተዳደር ስር እንዲጠቃለል ጥያቄ አነሳ። እንግሊዝም በፍልስጤም ጉዳይ አይሁዳውያንንም አረቦችን በመወከል ሕግ የማውጣትና ውሳኔ ማስተላለፍ ጥንድ ስራዎችን ጨምራ እንድትሰራ ውሳኔ ተላለፈ።